ስሜ ትያ አበበ ነው የምባል። የመጣሁበት ቀበሌ ልምጭም ሲሆን የድንጅም አንደኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። በዚህ አመት እንግዲህ በ2014 የነበረብንን ድክመት በመገምገም ከአመራርና ከትምህርት ቤት ወመዎች ጋራ በ2015 የነበረብንን ድክመት ቀርፈን ከወዲሁ ተማሪውን መዝግበን የተሻለ የትምህርት ጥራት ለማስመዝገብ ነው። አሁንም ሁላችንም ከትምህርት ቤት ገበታ ጠፍተን ስላልቆየን የቅድመ ዝግጅቱ ስራ ለትምህርት ቤቱ አመራር ለወመህ ከዚህ በፊት በዝርዝር ስለተሰጣቸው አዲስ ገቢ ተማሪም ከቅድመ መደበኛ ጀምሮ በዝርዝር በአመራሩ እጅ ስላለ የአንድ ቀን ጀንበር ምዝገባ በዘንድሮ ዓመት የሚከብደን አይመስለኝም። ለምን አዲስ አይደለም፣ ክረምቱን ሙሉ ስንነጋገርበት የከረምነው ስለሆነ ቢያንስ እንደ ይቸግራል የሚል የተጣለው እቅድ ከአቅም በላይ ከሆነ አንደኛ ክፍል ላይ የሚጣለውን እቅድ ማሳካት ይከብድ እንደሆን እንጂ ሌሎች ግን ነባር ተማሪዎችን በአንድ ቀን የመመዝገብ ችግር የለብንም። ስራውን እየሰራን ነው የምንገኝ። በአንድ ቀን ጀንበር በ24 በ23 ከአመራር ጋር ትምህርት ቤት ላይ እንገናኛለን። በ24 እናሳካለን። እንደ ወረዳ ደግሞ በተሰጠው ቀን በ27 ሙሉ በሙሉ አጣርተን እኛም ጳጉሜ አንድን አንጠብቅም። በ27 ጨርሰን ለትምህርት ጽሕፈት ቤታችን ቅድመ ዝግጅቱን ጨርሰን ወደ መማር ማስተማሩ ከመምህራን ጋር ደግሞ ከዚህ በፊትም ስለተነጋገርን በ23 ሁሉም መምህራን ይገኛሉ። ዝግጅታችንን ከጨረስን በኋላ መስከረም 3 ጀምረን አዲሱን የፍኖተ ካርታ ስልጠና ከመምህራን ጋር ጀምረን በ9 ሁሉም መምህር class ገብተው እንዲያስተምሩ ነው እንጂ ከመስከረም 9 በኋላ መምህርም የትምህርት ቤት አመራርም ተማሪ ምዝገባ እንደማይወጣ ልዩ አቋም ይዘን እየሰራን ስላለ ስራው የሚከብድ አይደለም፣ እናጠናቀቃለን። ትልቁ የቅድመ ዝግጅት ስራ ተማሪዎች ከቤታቸው የተሻለ ነገር ሆኖ እንዲያገኙት ትምህርት ቤታቸውን ትምህርት ቤቶች ቀለም የጎደላቸውን ቀለም አስቀብተናል። የወንበር እጥረት እንዳይከሰት ወንበሮችን በየክፍሎች አሁን ጀምሮ ሙሉ መሆኑን ከተማሪ እቅዳችን ጋር አሳክተናል። በዛ ላይ ደግሞ የጥቁር ሰሌዳ ደግሞ እንደ ትምህርት ቤታችን ቋሚ ጥቁር ሰሌዳ በጅብሰም አምስቱ የመማሪያ ክፍሎች ንጹህ ሆነው ፊት ለፊቱ በጅብሰም ተሰርተዋል። ስለዚህ ሙሉ ነው። ተማሪውም ትምህርት ቤቱን ናፍቆ እንዲመጣ አመራሩ ቅድመ ዝግጅቱን ስራ በአግባቡ እየተወጣ ነው የሚገኘው። እንግዲህ እኔ በዘንድሮ ዓመት እንደውም ለየት ብሎ ያየሁት እንደ ወረዳም ቢሆን ልዩ ትኩረት የተሰጠው ሁሉንም በቀበሌው ያሉ ሴክተር መስሪያ ቤቶችን የትምህርት አጋር አድርጎ በመጥራቱ ትልቅ ነገር ነው። ከዚህ በፊት ብዙ ጊዜ አመራሩ እንትን የሚል ለደራሽ ስራዎች ብቻ እየተጠመደ የትምህርት ስራ ብዙ ጊዜ መድረክ አይሰጥም፣ በማሳሰቢያነት በሚነገርበት እየተሰላቸ መጥቶ ነበረ። በዘንድሮ ዓመት ግን ሁላችንም ተቀናጅተን ለመስራት ቀድመን ስለተንቀሳቀስን ቀበሌ ላይም ቀድመን በ14 ስለገመገም የእኔ ተግባር የሁሉም የቀበሌ ሴክተር ተግባር እንደሆነ በጋራ ይዘነው ስለወጣን ስራው የሚከብድ አይደለም። ተቀናጅተን እንሰራለን። ጤናም፣ ትምህርትም፣ ግብርናም ሁሉም ሴክተር የተሻለ ነገር ለህዝቡ ሰርቶ ማስገኘት ስለሆነ በጋራ ተቀናጅተን ለመስራት ቃል ስለገባን ስራው አይከብድም። በጋራ እንሰራለን። ተነጋግረናል። ያግዙናል፣ እኛም እናግዛቸዋለን።